ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ያለፈው ሐሙስ የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ምክር ቤት የክልሉ ርዕሰ መስተዳድርና ምክትል ርዕሰ መስተዳድርን መቀየሩ ይታወሳል። ይህንኑ መነሻ አድርገን በክልሉ ላይ የሚኖረውን አንድምታና ተያያዥ ጉዳዮች የተመለከተ ቆይታ ይኖረናል። እንግዳችን ከዚህ ቀደም በጋምቤላ ጉዳይ ላይ እየጋበዝኩ ሀሳቡን ሲያካፍለን የምታውቁት አቶ ጋልዋክ ቡምፖል ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ጋልዋክ፣ ግብዣዬን ተቀብለህ ስለተገኘህ በጣም አመሰግናለሁ።
አመሰግንሻለሁ ርዕዮት፣ ይህን መድረክ በማዘጋጀትሽ በጣም አመሰግንሻለሁ።
እሺ፣ እንግዲህ ይህንን ሐሙስ ዕለት የተደረገውን የአመራር ለውጥ በተመለከተ ከመንግስት ሚዲያዎች በኩል የሰማነው ነበር። ለምንድን ነው የአመራር ለውጡ ያስፈለገበት የሚለውን እና በሰላምና በጸጥታ እንዲሁም በልማት ዘርፍ በርካታ ስራዎች ቢሰሩም ውስንነቶች በመታየታቸው የሚል ነው አንደኛው ምክንያት። ሌላኛው ለሌላ የፓርቲ ተልዕኮ ስለተፈለጉ የሚል ነው እና ይህንን የተገለጸውን ምክንያት እንዴት ታየዋለህ? በተጨማሪ ወይም ደግሞ በተለየ ሁኔታ የምታነሳው ነጥብስ አለ ወይ?
እሺ፣ ጥሩ። በመጀመሪያ ደረጃ የአመራሮችን ልውውጥ በሚመለከት እኔ አሁን የተደረገውን የአመራር ልውውጥ እጅግ እደግፋለሁ። እንደ ግለሰብ፣ እንደ ዜጋ በጣም ነው የሚደግፈው። ምክንያቱም ምንድን ነው፣ የቀድሞ የክልሉ ርዕሰ መስተዳድርና ምክትላቸው የተፈለገው ልማት፣ የተፈለገው ሰላም ለማምጣት አልቻሉም። እንደውም ዋና ችግር ፈጣሪዎች እነሱ ናቸው። የሚያሳዩት ብዙ ምክንያቶች አሉን እነዚህ ችግር ፈጣሪዎች መሆናቸው። ምክንያቱም በእነሱ ጊዜ እንኳን ልማት የነበረው ልማት በነበረው እንዲቀጥል ማድረግ ሳይሆን የነበረው ልማት ወደ ኋላ እንዲሄድ ያደረጉበት ሁኔታ ነበር የነበረው። በነበረውን የአዲሱ ርዕሰ መስተዳድር አገላለጽ የነበረውን የልማት ስራዎችን የተቻለ ስራ ቢሰራም የተወሰነ ውስንነት አሉ የሚለው ነገር እና የክልሉ ርዕሰ መስተዳድር ለፓርቲ ተልእኮ እንደተፈለገ የሚለው ነገር እኔ ያን በበኩሌ ምንም የተሰራ ልማት የለም ጋምቤላ ክልል ውስጥ። ትንሽ ተጀምሮ ውስንነትን ሳይሆን ምንም ልማት አልተሰራም። የተሰራውን ዜጎች መግደል፣ የዜጎችን ሀብት መዘረፍ፣ የህዝብ ሀብት ማለት ነው፣ እና ብሔር ብሔረሰቦች እንዲከፋፈሉ የማድረግ ስራ ነው የተሰራው። የነበረው ልማት ወደ ኋላ እንዲሄድ ነው የተደረገው እንጂ ወደ የተወሰነ step ቢጓዝ ኑሮ አሪፍ ነበረ። ግን ምንም አላደረጉ። የነበረው ልማት ነው ወደ ኋላ የጎተቱት። እሱ ለሌላ የተልእኮ፣ ለፓርቲ ተልእኮ ተፈልጎ ከሆነ እሱን በራሳቸው ድርጅት የሚያውቁት ነገር ይሆናል። ግን በዋናነት እሱን የተቀየረበትን ለፓርቲ ተልእኮ አይደለም። በክልሉ የተፈለገው ልማት ለማምጣት ስላልቻለ ነው ሰውየው። እንደውም ወደዛ ሌላ ስራ ላይ የሚመደብ ከሆነ ስህተት ነው ብዬ ነው የምወስደው። ብልጽግና እንደዛ ካደረገ ትክክል አይደለም ብዬ ነው፣ እንትና ትክክል አይደለም የሚል አቋም ነው ያለኝ። እነዚህ ግለሰቦችን በህግ የሚጠየቁ ግለሰቦች ናቸው። ምክንያቱም ብዙ ወጣ ጠፍቷል፣ ብዙ ንብረትን አወድሟል፣ ብዙ ሀብት ዘርፏል። ፍትህ ካለ በኢትዮጵያ ውስጥ እነዚህ ሰዎች በህግ መጠየቅ አለባቸው የሚል አቋም ነው ያለኝ።
እሺ፣ እንግዲህ ጋምቤላ እንዴት እንደከረመች ብዙ ሰው ግንዛቤ ያለው ብዬ አስባለሁኝ። እኛም በተለያየ ጊዜ ከአንተም እንደዚሁም ከሌሎች የክልሉ ተወላጆች ጋራ ውይይት ስናደርግ ነበር። የጸጥታው ጉዳይ በጣም ችግር የነበረበት ነው። ብዙ ነገሮችን ማንሳት ይቻላል። ከሰላም ጋር፣ ከጸጥታ ጋራ፣ ከልማት ጋር አያይዞ እና አሁን ላይ ግን በዚህ በተጣደፈ አይነት ሁኔታ ማንሳቱ በትክክልም የቆየ ችግር ከመሆኑ አንጻር ማለት ነው። ምን አሁን የተለየ ግፊት ያደረገ አካል አለ? በተደራጀ ሁኔታ ይህንን የጠየቀ አለ ወይስ እንዴት ይሄ ሊሆን ቻለ የሚለው በእኔ በኩል ጥያቄ ሆኖብኛል። አንደኛ አንድ ዓመት ሲቀራቸው ነው የተነሱት አይደለ? የጉባኤው አስቸኳይ መሆን፣ እንደገና ይሄ አስቸኳይ ስብሰባ ደግሞ የተጠራው ክልሉ ጉባኤውን አካሂዶ የአመራር ሽግሽግ ባደረገ 3 ሳምንት እንኳን ሳይሞላ ነው። እና እነዚህ ነገሮች ሲደመሩ እና ኢትዮጵያ ኢንሳይደር አናግሯቸው ነበረ የቀድሞውን የክልሉ ርዕሰ መስተዳደር እና የሰጡትን ምላሽ እስኪ አድምጠን እንመለስ።
የክልሉ ምክር ቤት ጉባኤ ስልጣናቸውን ያስረከቡት አቶ ኡመድ ኡጁሉ የጋምቤላ ክልል ርዕሰ መስተዳደር ሆነው የተሾሙት በህዳር 2011 ዓ.ም ነበር። አቶ ኡመድ ከዚህ ሹመታቸው አስቀድሞ የጋምቤላ ክልል የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር እንዲሁም የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት በመሆን አገልግለዋል። በሰኔ 2013 ዓ.ም የተካሄደውን ጠቅላላ ምርጫ ተከትሎ የጋምቤላ ክልል መንግስት ምስረታውን ሲያከናውን አቶ ኡመድ ለ3 ዓመታት ለሚጠጋ ጊዜ በቆዩበት የርዕሰ መስተዳደር ስልጣናቸው እንዲቀጥሉ ተደርጓል። የጋምቤላ ክልል ምክር ቤት የአቶ ኡመድን ሹመት በመስከረም 2014 ዓ.ም ባጸደቀበት ወቅት ርዕሰ መስተዳደሩ ለቀጣዩ 5 ዓመታት ክልሉን እንደሚመሩ ተገልጾ ነበር። አቶ ኡመድ የስልጣን ጊዜያቸውን ለማጠናቀቅ አንድ ዓመት ገደማ ቢቀራቸውም እርሳቸውና ምክትላቸው ከኃላፊነታቸው እንዲነሱ ውሳኔ መተላለፉን የጋምቤላ ክልል ምንጮች ለኢትዮጵያ ኢንሳይደር ተናግረዋል። ውሳኔውን በተመለከተ ከኢትዮጵያ ኢንሳይደር ጥያቄ የቀረበላቸው አቶ ኡመድ የክልሉ ምክር ቤት ጉባኤ አልተደረገም፣ ርዕሰ መስተዳደር የሚነሳው በጉባኤ ነው፣ ግን እስካሁን ስራ እየሰራው ነው፣ ስብሰባ እየመራው ነው፣ ነገ ምን እንደሚፈጠር በዚህ ሰዓት አይገለጽም ሲሉ ትናንት ምላሽ ሰጥተዋል።
እንግዲህ ይህ ዘገባ የሐሙስ ነው እና ሮብ ዕለት የተናገሩትን ነው። እንግዲህ ጉባኤ መጠራት አለበት ለማንሳት እና እስካሁን ድረስ ስብሰባ እየመራው ነው፣ ነገ ምን እንደሚፈጠር አላውቅም አይነት ምላሽ ነው የሰጡት። እና ቅድም ካልኩህ ጉዳዮች ጋር ሲደማመር የጠቀስክልኝ ነገሮች እንግዲህ ለዓመታት ሲሆኑ ነበር እና አሁን ላይ እንደዚህ በአስቸኳይ የተነሱበት ምንድን ነው? የተለየ ነገር የተፈጠረ ነገር አለ ወይ? የተለየ ግፊት ያደረገ አካል አለ ወይ የሚለውን እስኪ ሂድበት።
እሺ፣ እንደምናውቀው ሁላችን ጋምቤላ ባለፉት 3 ዓመታት ውስጥ ብዙ ግጭቶች፣ ብዙ ግድያዎች ነበሩ፣ ዝርፊያዎች ነበሩ። ሙስናውን መቆጣጠር አልተቻለም። እነዚህ ሁሉ የተወሳሰቡ ችግሮች እኛ እንደ ዜጎች፣ እንደ ፖለቲከኞች ለሚመለከተው አካል ስናስተላለፍ ነበረ ስንቆይ የነበረው። በግለሰብ ደረጃ፣ በቡድን ደረጃ መረጃዎችን ለሚመለከተው አካል ስናስተላለፍ ቆይተናል። ህዝብም ደግሞ በተለያየ መንገድ የራሱ ድምፅ ሲያሰማ ቆይቷል። የታፈነ ቢሆንም እንደ ማንኛውም ዜጋ ታግሎ ድምፁ እንዲሰማ ሲያደርግ እየቆየ ማህበረሰቡ። ስለዚህ እኔ አሁን እንደ ግለሰብ እንደኔ እርምጃውን ዘገይቷል ነው የሚለው አቋም ነው ያለኝ። ከዚህ በፊት ነበር እነዚህ ግለሰቦች ከስልጣን መነሳት የነበረባቸው። ማዕከላዊ መንግስት ወይ ብልጽግና ፓርቲ ስላልሰማን ነው እንጂ እነዚህ ግለሰቦችን ከዚህ በፊት ነበረ መነሳት የነበረባቸው። ግፊት አለ ወይ የሆነ ኃይል አለ የሚለው ነገር ግፊት አለ የሚል እንትና የለኝም። ምክንያቱም maybe ፌዴራል መንግስት በተደጋጋሚ ሰዎችን ሲልክ ነበረ ጋምቤላ ክልል የነበረውን ችግርን ለማጣራት። ቢያንስ ካነሱ ሰባት ጊዜ ቡድኖች ልኳል። ጋምቤላ ክልል ያለው ጸጥታ ሁኔታና የልማት ግድፈቶችን ለማጣራት ሲመላለሱ የቆዩ ቡድኖች ነበሩ። ሰላማዊ ኮንፈረንሶች ተደርጓል ይመስለኛል። በሚመላለሱ ቡድኖች እና ከህዝቦች ጋር ሲደረጉ የነበሩ የሰላም ውይይቶች የነበረውን ችግር በመገንዘብ ነው ይመስለኛል ብልጽግና ፓርቲን እነዚህ ሁለቱ ግለሰቦችን ያባረረው። እንደኔ እርምጃኑ ዘገይቷል ነው። ምክንያቱም መሞት የሌሉበት ዜጎች ሞቷል። መዘረፍ የሌለበትን ሀብትን ተዘርፏል፣ አይመለስም። ግለሰቡ ክልሉ ርዕሰ መስተዳድርና ምክትላቸው ከስልጣን እንደሚወርዱ መረጃ አልተሰጧቸውም። በመጀመሪያ ውሳኔውም በብልጽግና ነው የተወሰነው። ምክንያቱም ውሳኔውም ትክክል ነው። በጋምቤላ ክልል የተለመደው አንዱ ርዕሰ መስተዳድር ከስልጣን ሲወርድ የራሱ ሰው ጠቁሞ ነው የሚሄደው። ይህ ትክክል አይደለም የሚል አቋም ነው ያለን። ምክንያቱም የነበረውን ችግር የሚያስቀጥል ሰው ነው፣ የራሱ ችግር አጋር ነው በቦታው ላይ የሚያስቀምጠው። የተለመደው አካሄድ ይሄ ነው። ያን አካሄድ ስለተቀየረ አቶ ኡሞድ ደስተኛ አልነበሩም። የራሱ አባሪ በራሱ ቦታ ላይ ለማስቀመጥ የሚል ፍላጎት ነበር የነበረው ከነምክትላቸው የነበራቸው agreement። እንደዛ ስላልተፈቀደላቸው ደስተኞች አይደሉም። ተነግሯቸዋል። ከተነገሯቸው እኮ ቆየ። ወደ ከሐሙስ በፊት፣ እንደውም ሰኞ ነበር የተነገሯቸው አዲስ አበባ ሄደው ከሐሙስ በፊት ወደ ጋምቤላ።
ድንገተኛ የሆነው ታዲያ? ድንገተኛ የሆነው ምኑ ነው ታዲያ?
ድንገተኛ አይደለም እኮ፣ እነሱም በጊዜ ስላላስተላለፉ ነው። በማህበራዊ ድረገጽ እኮ እንዳይስተላለፍ እንትን አድርጓል እኮ። እንደውም ራሴ እኔም ግፊት አድርጌያለሁ። እንደውም አንድ ቀን ሲቀር ነው እንትና የተለጠፈው፣ ማስታወቂያ የወጣው። እንደውም ብዙ የምክር ቤት አባላት አልተገኙም፣ ግን ሙላተ ጉባኤ ሞልቷል። ምክንያቱም እነዚህ ማህበራዊ ድረገጾች በእነሱ ቁጥጥር ስር ስለነበሩ እንትና ማስታወቂያ እንዳይወጣ እንትና ሲያደርጉ ነበር። እንደውም እኔ ራሴ ይህን ጥያቄ ካቀረብኩ በኋላ በማህበራዊ ድረገጤ ላይ ነው በአንድ ሰዓት ልዩነት የጋምቤላ ክልላዊ መንግስት ፕሬስ ሴክሬታሪያት እንትና ማህበራዊ ድረገጽ ላይ ስለ እንትና የተለጠፈው፣ ስለ አስቸኳይ ጉባኤ የተለጠፈው ይመስለኛል። ጉባኤ ከማካሄዳቸው በፊት ሳይነግሯቸው አይቀርም ብዬ ነበረ የማስበው። በሚኖሩኝ መረጃዎች ተነግሯቸው ነው ጉባኤን በጉልበት ነው ያደረጉት የሚል እንትና ነው ያለ። በቅርብ የተደረገውን አስቸኳይ ጉባኤም ለማጉላላትን የሞከሩበት ሁኔታ ነበረ። ስለዚህ አስቸኳይ አይደለም። አስቸኳይ የሆነው አንድ ቀን ሲቀር መታወቂያ በማውጣታቸው ነው። እንትና information ኑን በማውጣታቸው ነው። እስካሁን አሁን የጋምቤላ ክልል መንግስትን ማህበራዊ ድረገጽ አሁን በእነሱ እጅ ላይ ነው የሚገኝ። ምክንያቱም በቅርቡ ወደ ስልጣን የመጡ አመራሮች አሁን ትልቅ ስራ እየሰሩ ነው ያለ። ሰላም እንቅስቃሴ ጀምሯል። በጋምቤላ ከተማ ትላንትና ከህዝብ ጋር በመሆን በእግራቸው ሲሄዱ ነበረ ከተማ መሀል ከተማ ውስጥ። ያ ነገር በዛው ማህበራዊ ድረገጽ ላይ መለጠፍ ነበረበት። እስካሁን አልተለጠፈም። Maybe የእኔ ማህበራዊ ድረገጽ አይተሽ ከሆነ።
አዎ፣ አይቼዋለሁ። ላሳይ
እና ያን የመሰለ እንትና ስራ ለምን አልለጠፉም?
ይህን የለጠፍከውን አይቼው ነበር እና አያይዤ እንደውም አንድ ጥያቄ ላንሳ።
እና ያን የጋምቤላ ክልሉ መንግስት ማህበራዊ ድረገጽ ገና በእነሱ እጅ ላይ ነው የሚገኝ እና ምንም
ይቅርታ ቀጥልና።
ምንም ጫና ተደርጎ አይደለም። Maybe አሁን እነ ኒኬው የሚመሩት ድርጅትን መገለጫ አይተሽ፣ I don't know፣ አይተሽ ይሆናል መሰለኝ፣ ፌዴራል መንግስት በጋምቤላ ጉዳይ ላይ ጣልቃ እንደገባ አይነት ነገር የማድረግ ትክክል አይደለም። እኔ ብዙ ጊዜ ስናገር ቆይቻለሁ። እነ ኒኬውና እነ ቀድሞ ርዕሰ መስተዳድር ልዩነት የላቸው። የእነሱ ፍላጎት የራሳቸው ሰው፣ የራሳቸውን ወንጀል ድርጊቶች የሚያስቀጥልላቸው ሰው እንዲመደብ ነው ፍላጎታቸው የጋራ። ምክንያቱም መኪናዎችን ላይ ጥቃት ሲያደርሱ፣ መንገዶች ሲዘጋጉ የነበሩ ግለሰቦች በእነሱ የጋራ ስራ ነው በነበረውን የክልሉ
ምናልባት በሌሉበት እንትን ማለት እንዳይሆን challenge ድርጅቱ ያወጣው መግለጫ መነጋገር እንችላለን።
እኮ ነገ ይምጡና። አዎ እኮ የነሱ ፍላጎቴ ነው። ምንም እንትና የለኝም። እኔ አሁን እነሱም ይኑሩ አይኑሩ የመሰለኝ ትክክለኛ ነገርም መናገር መብት አለኝና እነሱ ነገ ከፈለጉት፣ ምክንያቱም አንቺም ገለልተኛ ነሽ፣ እኔም ሊጠየቅበት ነገ የሚናገረው ነገር፣ ምክንያቱም አንቺ አይደለም እየተናገርሽ ያለው፣ እኔ ነኝ እየተናገርኩት ያለው። ነገ የራሳችሁ ለመከላከል ከፈለጉ ክፍት ነኝ፣ ከነሱ ጋር መነጋገር እችላለሁ። ግን ያለው ምስጢራዊ ጉዳይ ይሄ ነው።
የራሳቸው አባሪ በስልጣን አስቀምጦ ለመሄድ ነበር የነሱ ፍላጎት። አንድ ተጠያቂዎች እንዳይደረጉ፣ ምክንያት የራሳቸው ሰው ከሾሙት ለእነሱ ይቆማል፣ ሽፋን ይሰጣል። ሁለተኛው የነበረውን የጥፋት ተልዕኳቸው ያስቀጥልላቸዋል የሚል እንትና ነው። ለዛ ነው ደስተኞች ያልሆኑ፣ የፈለጉት ነገር ስላላሳኩት ማለት ነው።
ምናልባት እዚህ ጋር ያው እንደጠቀስከው ሚዲያው ክፍት ነው ለየትኛውም ሀሳብ፣ ውይይቶች፣ ክርክሮች ሊደረጉበት ይችላሉ። የጋምቤላ ጉዳይም ሌሎችም የሀገራችን ጉዳዮች ላይ ያንን ነው እያደረግን የመጣ ነው። አሁንም ክፍት መሆኑን መግለጽ እፈልጋለሁኝ። ግን አንዳንድ ጊዜ ያው ከዚህ ቀደም የነበረንም ውይይት ላይ እንደምታስታውሰው የእኛ ድርሻ መሆን ያለበት መድረኩን ክፍት አድርገን ሀሳቦች እንዲንሸራሸሩ፣ ህዝቡ የራሱን የሆነ አስተያየት እንዲወስድ ነው። ከዛ እዛ ጋር በሚነሳው ነገር እንግዲህ ሁለት የተለያየ ሀሳብ ያላቸው ሰዎች ተገናኝተው አንደኛው በደንብ አድርጎ መከራከር ባይችል ወይንም ደግሞ challenge ቢደረግ የኛ ችግር አይሆንም ያና እንደዚህ አይነትም የሚያሳዝኑ ያው የሀገራችን የሀሳብ ልዩነቶችን ጥሩ ባልሆነ መንገድ የመውሰድ ስላለ ከአንድ እንግዳ ጋር እንደዚህ ገጥሞኝ ነበር እና በዚሁ በጋምቤላ ጉዳይ ላይ። አሁንም ግን መድረካችን ክፍት ነው፣ በግልጽ ለመነጋገር፣ ለመወያየት፣ መቀራረብ ለመፍጠር ተነጋግሮ በአንድ መድረክ ላይ ነው ለየብቻ ሳይሆን መቀራረብ የሚፈጠረው እና ይህንኑ በድጋሚ መናገር እፈልጋለሁ ክፍት መሆኑን። አሁን ካነሳኸው ጋር በተያያዘ እንግዲህ አንተ በማህበራዊ ገጽህ ላይ ይህንን ለጥፈህ ለምን በዋናው አልተለጠፈም የሚለው ራሱ ጥያቄ ሊሆን የሚገባው ነገር እንደሆነ፣ ችግር ስላለ እንደሆነ የገለጽከዋል እና ህዝቡ ደስተኛ ስለመሆኑ የገለጽከዋል። ሌላ page ላይ ደግሞ ይሄንን ሳይ ነበረ፣ አዩ ዘሀበሻ የሚል፣ ፕሬዚዳንቱ ከስልጣን ተነሱ። የጋምቤላ ክልል ፕሬዚዳንት አቶ ሙድ ከስልጣን መነሳቱን ምንጮች ገልጸዋል። ፕሬዚዳንቱ ከስልጣን መነሳቱ ያስደሰታቸው ወጣቶች በከተማዋ ደስታቸውን ሲገልጹ ታይተዋል። ይሄ ግን እንግዲህ ከ4 ቀን በፊት ነው። ይህን ተከትሎ በፕሬዚዳንቱ ደጋፊዎች እና ተቃዋሚዎች መካከል የጸጥታ ችግር እንዳይከሰት በሚል መከላከያና የፌዴራል ፖሊስ በከተማው በብዛት እየተዘዋወሩ ነው ብለዋል። ደጋፊዎቹ ለምን ከስልጣን ይነሳብናል ብለው ሱቅ ዘጉ፣ ማንም እንዳይንቀሳቀስ እያሉ በራሪ ወረቀት ሲበትኑ ተመልክተናል ብለዋል የሚል መረጃ ደግሞ አይቻለሁ እና ምን ያህል ነው ይሄንን መረጃ በአንተ በኩል ስለ ትክክለኝነቱ መሬት ላይ ካለው ያው connection አለ ታውቃለህ እና ምንድን ነው ያንተ መረጃ? እንደዚህ አይነት ነገሮች አሉ ወይ? የተደሰቱ፣ ያልተደሰቱ፣ በህዝቡ መሬት ላይ ባለው ህዝብ መካከል እንደዚህ አይነት ውጥረት ሊፈጥር የሚችል ስጋት የደቀነ ሁኔታ አለ ወይ የሚለውን ደግሞ እስኪ ሄድበት።
እንደዛ አይነት ነገር የለም መሬት ላይ። እውነት ለመናገር ያለው ማህበረሰቡን ተደስተው ነው የሚገኘው። እንደውም እነዚህ አዲሱ አመራሮች ሲመጡ አቀባበል ሲያደርጉ በጭፈራ ነበር እስከ አውሮፕላን ማረፊያ ሂደው አቀባበል ያደረጉት። ጋምቤላ ከተማ ውስጥን በጭፈራ ሲዞሩ የነበሩ ማህበረሰቦች ናቸው የነበረው እንጂ ለምን ክልሉ ርዕሰ መስተዳድር ተነሳ የሚለው ነገር በተቃውሞ ወይ ሱቃቸው የዘጋ ሰው ያለ አይመስለኝም። ምክንያት እነዚህ ባለሱቆች አሁን ሲደረጉ የነበሩ ሰዎች ናቸው። እንደውም ጓደኞቻቸው፣ ወንድሞቻቸው ተገሎባቸዋል በሚታወቁ ወንጀለኞች። እነዚህ ወንጀለኞችን ተጠያቂዎች አይደሉም፣ እስካሁን ለህግ አልቀረቡ። በተለይ አሁን በጋምቤላ ክልል ውስጥ ንግድ ስራ ላይ የተሰማሩ ከሌላ ኢትዮጵያ አካባቢ የመጡ ሰዎች ናቸው። አንድ በፍርሃት ደስታቸው እንደፈለጉ መግለጽ አይችሉም፣ ግን የቻሉትን የገለጹ ነው የሚገኙት። ሁሉ ማንኛውም ሰው አሁን በጋምቤላ በተለይ የኡሞ ደጋፊ አይኖርም እያልኩ አይደለም፣ ግን ቢበዛ 5% ቢሆን ነው እውነት ለመናገር ማለት ነው። ሁሉም ማህበረሰብ፣ ሁሉም በዛው የሚገኙ ዜጎች ደስተኞች ናቸው። ምክንያቱም በሰላም መውጣት በሰላም መግባት አልቻሉም፣ ስራ መስራት አልቻሉም። የአንድ ዞን መንገድ ከ2 ዓመት በላይ ተዘግቶ የነበረ ሁኔታ ነበር የነበረው እና ይህን አስተዳደር በመቀየር ወይ እነዚህ ግለሰቦችን ከስልጣን በመነሳታቸው ከ90% በላይ ማህበረሰቡ ደስተኛ ነው። አሁን በተጀመረው ትንሽ እነዚህ አዲሱ መሪዎች ስልጣን ከያዙ በኋላ ትንሽ የሰላም እንቅስቃሴዎች፣ በጣም ብዙ የሰላም እንቅስቃሴዎች አሁን ታይቷል። ያን የመሰለ ፎቶዋን አሁን ሚዲያ ላይ የለጠፍሽው ወይንም በማህበራዊ ድረገጼ ላይ የለጠፍኩትን ትልቅ ማሳያ ነው። ይሄ የኑዌር የሚኖሩበትን 01 ቀበሌ የሚባል አካባቢ ነው። አሁን በተለይ ብዙ ህዝብ እነሱን ያጀቡ ያለው እሱ አሁን ወይዘሮ አለሚቱ አኝዋክ ነች። አሁን በእነሱ ማላም በሰላም እየሄደች ነው ያለው። ሌላ ደግሞ እንደዚህ ያን ባህላዊ ልብስ የለበሱትን እነሱ የአኝዋክ ሴቶች ናቸው። በኑዌር እንትና ኑዌር የሚገኝበት፣ ምክንያቱም ጋምቤላ ክልል እንደነገርኩሽ ዋና ከተማ ውስጥ ተከፋፍሏል ማህበረሰቡ፣ አኝዋክ ለብቻ፣ ኑዌር ለብቻ። አሁን እነሷን በኒውላንድ እየተንቀሳቀሱ ነው የሚገኙት። አሁን ኒውላንድ የሚባል 01 ቀበሌ ኑዌር የሚገኝበትን ቀበሌ ማለት ነው። ማህበረሰቡን ተሰብስቦ በጭፍጨፋ በእልልታ እየሸኟቸው ነው የሚገኙት። ስለዚህ ለምን የቀድሞ አመራር ተለወጠው ተቀየሩ የሚለው ነገር የተቃወሙትን ግለሰቦች አሉ ካለ ግለሰቦች ሊኖሩ ይችላሉ። ግን ማህበረሰቡ ከ90 በላይ ደስተኛ ነው የሚል እንትና ነው ያለኝ፣ መረጃ ነው ያለኝ።
ይሄ ደስታ ከምንድን ነው የመነጨው? ያለፉት አመራሮች በፈጠሩት ጥፋትና ስህተት ከመበሳጨት ማንም ይምጣ ከሚል ነው ወይስ አሁን የመጡት ከዚህ ቀደም በነበራቸው ቦታ ላይ ያስመዘገቡት መልካም ነገር የሚጠቀስላቸው እንዲህ እንዲህ አይነት ነገር ኖሮ ነው? እሱን እስኪ ሂድበት።
የመጣው ሰው ይምጣ ነው። እንደነሱ የከፉ ሰዎች አይሆኑ ብቻ ነው። እነሱን በተለያየ ኃላፊነት ደረጃ ላይ የቆዩ ግለሰቦች ናቸው በትክክል። ነገር ግን ይሄን ኃይል የሚያስጨፍር አይደለም። ምክንያቱም በህዝብ ዘንድ ብዙ አይታወቁም እስከዛ ደረጃ። የህዝብ ደስታ ምንድን ነው? የቀድሞ አመራሮችን ስለወረዱ ነው። በቃ እነሱ ይምጡ፣ እነሱን ለእኛ ልማት ለእኛ ሰላም የሚሰሩ ከሆነ ከእነሱ ጋር እንሰራለን ነው። በቃ የሆነ የተቸገርሽበትን በሽታ ሲሄድብሽን ደስታ የምትገለጥበት ሁኔታ አለ አይደለ? በቃ እንደዛ አይነት ነው ህዝቡን እንትና ያደረገ ያለው እንጂ አሁን የመጡትን አመራሮች ከዚህ በፊት የነበራቸው የስራ አፈጻጸም አይደለም ዋናው። የተወሰነ እነሱን የሚያውቁትን በእነሱ የሚኮሩትና የእነሱ ስራ አፈጻጸም የሚያውቁት ሰዎች አሉ። አሁን ለምሳሌ እኔም አውቃቸዋለሁ፣ አቅሙ አላቸው። በብሔርተኝነትን አመለካከትን ካልተወሰዱ በስተቀር ክልሉን የማልማትን አቅሙ አላቸው፣ የመምራትን አቅሙ አላቸው። እውነት ለመናገር ማለት ነው። ራሳቸው ከብሔርተኝነት ነፃ ካደረጉ ማለት ነው።
እሱ ወሳኝ ነገር ይመስለኛል። ቅድምም ስትገልጽልኝ ደስ ያለኝ አንዱ ነገር ከአኝዋ ናቸው ስትል እንግዲህ በሚያሳዝን ሁኔታ ወደ እንደዚህ አይነት ነገር ገብተናል። አሁን ባለው ፖለቲካ ልንወጣ የሚገባን ነገር መሆኑ የሚሰመርበት ሆኖ እና አንተ ደግሞ ከኑዌር ሆነ ግን ደስታን ስትገልጽ ለምን የህዝቡን ደስታ አልለጠፈም የመንግስት page የክልሉ እያልክ ስትጠይቅ ደስ ነው ያለኝ። ምክንያቱም አንዱ እንግዲህ ጋምቤላ ውስጥ በችግርነት ከሚነሳው ነገር አንዱ እንደዚህ አይነቱ መከፋፈል ነው እና ይሄንን የጣሰ አኝዋ ኑዌር እንደዚህ ከሚለው ነገር አልፎ ከየትም ይሁን ለጋምቤላ ጥሩ ሊሰራ የሚችል ሰው ወይንም ደግሞ እነዛ ጥሩ አልሰሩም ተብሎ የሚታሰቡ ሰዎች ሄደዋል በሚል የሚገለጽ ደስታ ትልቅ ነገር አለው ብዬ አስባለሁኝ። እና እንዳልከው ደግሞ አመራሮቹም አሁን ከዚህ ከዚህ የሚለውን ነገር ትተው ለጋምቤላ ከሰሩ፣ እንግዲህ ለኢትዮጵያ ከሰሩ የሚለውን ነገር ሁሉ ትተን እንደ ክልል ራሱ ስናወራ አዝናለሁ። ግን ያው reality ው እሱ ነው። በክልል ደረጃ እያወራን ስለሆነ ነው አሁን። እና ከሰሩ ትልቅ ነገር ነው እና አንደኛው ችግር ይሄ ነው አንዱ ማስወገድ ያለባቸው ብዬ አስባለሁኝ። እና አንድ ጥቆማ ሰጥተሃል። ሌሎችስ እንደው የሚሰሙ ቢሆን የክልሉን ችግር በደንብ ታውቀዋለህ እና ምንድን ነው ለጋምቤላ ሕዝብ ነዋሪ የሚበጀው? ምን ቢያደርጉ ነው እነዚህ አመራሮች፣ ምን ባያደርጉ ነው ጥሩ የሚሆነው የሚለውን የምትጨምረው ሌላ ቀደም ብሔርተኝነት የሚል ያነሳው አለ። ሌሎች ነጥቦችንም እስኪ ሂድባቸው።
እሺ፣ አመሰግንሻለሁ። እኔ አሁን እነሱ ምን ማድረግ አለባቸው የሚለው ነገር ላይ አንደኛ ራሳቸው ከብሔርተኝነት አመለካከት ነፃ ማድረግ አለባቸው። ሁለተኛ እነዚህ ብሔር ብሔረሰቦች የሰላም የልማት ተጠቃሚ እንዲሆኑ ማድረግ አለባቸው። ያን ግዴታ አለባቸው በተለያየ መንገድ። ምክንያቱም ማህበረሰቡ ተከፋፍሏል። ኑዌር ለብቻ፣ አኝዋ ለብቻ። እነዚህ ሁለቱ ማህበረሰብ በመሀላቸው ሰላም እንዲኖር፣ አንድነት እንዲኖራቸው፣ በአንድነት እንዲሰሩ፣ ተቀላቅሎ እንዲኖሩ መፈቀድ አለበት። ይኖሩ። ኑዌር የፈለገበትን ቦታ ህጋዊ በሆነ መንገድ እንዲኖሩ፣ አኝዋ በፈለገበት ቦታ ህጋዊ በሆነ መንገድ እንዲኖሩ ለማድረግ ፍትህ ለሁሉም እንዲሆን መድረግ አለበት። ሰው በማንነቱ እንዳይዳኝ፣ በሰውነቱ ብቻ ፍትህ እንዲያገኝ የማድረግ ስራ ነው መስራት ያለባቸው። ሁለተኛ የጸጥታ ጉዳይ፣ የውስጥ ችግር፣ የውስጥ ጸጥታ ችግር፣ አሁን ለምሳሌ በእነዚህ ሁለቱም ማህበረሰብ ብሔረሰቦች መሀል ዘላቂ ሰላም እንዲኖራቸው ማድረግ። ሁለተኛ የውጭ ኃይል ጸጥታ ጉዳይ፣ በተለይ ሙርሌ በየወሩ በየአመቱ አሁን ልጆችን እየወሰደብን ያለ፣ ዜጎቻችን የገደሉብን ያለ እና የሚገቡበትን በር አንድ በር ነው፣ የሚታወቅ በር ነው። ደካማ የክልል መንግስት በመኖሩ ነው እንጂ ያን በር መዝጋት ይቻላል። ምክንያቱም በአንድ ወረዳ በጂዮርና በአኮቦ የሚባሉና ኮክ የሚባሉ ወረዳዎች ነው የሚገባ። ያን በር እንዲዘጋ ማድረግ አለባቸው እና በቃ በልማት ስራዎች ላይ ትኩረት እንዲሰሩ የሚል። ሌላ ደግሞ አቅም ያላቸው አመራሮች ከፖለቲካ ፓርቲዎች ጋር መስራት አለባቸው። ምክንያቱም የፖለቲካ ፓርቲዎች እንደ ጠላት የማየት ባህል አለ እኛ ጋር።
ከሌሎች ከብልጽግና ውጭ ካሉ።
ከብልጽግና ውጭ እነሱ የሚሰጡትን ገንቢ ሀሳቦች መቀበልና ወደ ስራ መለወጥ እና እንደ ጠላት ተቃዋሚ ፓርቲዎች እንዳዩ የሚል ሀሳብ ነው ያለኝ።
እሺ፣ አመሰግናለሁ ጋልዋክ። እንደው ሌሎች መነሳት ያለባቸው ነጥቦች ይኖራሉ እና እኔ ያላነሳኋቸው ደግሞ ወቅታዊም የሆኑ በዘለቄታነትም ደግሞ ከክልሉ አንጻር እንደ ሀገርም ሊነሱ የሚችሉ እና እነሱን ደግሞ አንሳለን እስኪ።
እሺ፣ እኔ የሚለው እኔ አንድ ፍላጎቴ እንደማን እንደ ዜጋው፣ እንደ ተቆርቋሪ ዜጋ ሀገራችን ሰላም እንዲሆን ፍላጎት አለኝ። ምኞትም ጸሎትም እንደዛው ነው። እና ምንድን ነው ፖለቲከኞችን፣ ፖለቲካ ፓርቲዎች በተለይ ይህን ትልቅ ስራ መስራት ያለበት አንድ በዋናነት ብልጽግና ፓርቲ ነው። ሌሎችን አቅፎ በአንድ ያለ ምንም ጥርጣሬ አንድ ላይ እንድንሰራ ምቹ ሁኔታ መፍጠር አለበት የሚል ፍላጎት አለኝ። ምክንያቱም ለአንድ ሀገር ነው የታገልን ያለ ነው። የተለያየ ፓርቲ ላይ እንትና ብናደርግ ብንሆንም ለአንድ ሀገር ግንባታ ብለን ነው እየታገልን ያለ ነው። ሌላ ደግሞ እንደኔያን በጋምቤላ ክልል ብልጽግና የራሱ አመራር እንደገና መፈተሽ መቻል አለበት የሚል ሀሳብ አለኝ። አንዳንድ ግለሰቦች የብሔር አጀንዳ ይዘው የፓርት ሸሚዝ በላዩ ላይ ለብሰው በውስጡ ደግሞ የብሔር አጀንዳ የሚያራምድ ሰዎች አሉ። ስለዚህ ሁሉም ፓርቲዎች በአገር ደረጃ ከብሔርተኝነትን ራሳቸውን ነፃ እንዲያደርጉ የሚል ሀሳብ ነው ያለኝ። ምክንያቱም ብዙ ፓርቲዎች በብሔርተኝነት የተጠመዱ ፓርቲዎች ናቸው። እና በመጨረሻ ማስተላለፈውን በቅርብ የተሾሙትን፣ በጋምቤላ ክልል የተሾሙትን አመራሮች ጋር የመስራት ፍላጎት አለን እኛ እንደ ድርጅት፣ እንደ ግለሰቦች። ምክንያቱም የቀድሞ መሪዎች ከኛ ጋር መስራት ፍላጎት ስላልነበራቸው፣ ስለምንተቻቸው፣ የነበሩ ችግሮቻቸው እንዲያስተካክሉ ስለምንነግሯቸው ደስተኞች አልነበሩም። ከኛ ጋር መስራት አልፈለጉም። አሁን ከመጡ አመራሮች ጋር የመስራት ፍላጎት አለን። በሀገር ግንባታ ላይ፣ በጸጥታ ጉዳዮች ላይ፣ በልማት ዙሪያዎች ላይ ከነሱ ጋር የመስራት ፍላጎት አለን።
እና እነሱን የህዝብ ጥቅም ከራሳችሁ በላይ እንዲያስቀድሙ የሚል መልእክት ነው ያለኝና አመሰግናለሁ።
እሺ፣ እኔም በጣም ነው የማመሰግነው ጋልዋክ። እንግዲህ በሌላ ጊዜ ደግሞ እንደዚሁ በሌሎች ጉዳዮች ላይ እንገናኛለን። ለዛሬው እጅግ በጣም አመሰግናለሁ።
እኔም አመሰግንሻለሁ።